ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ቀላል ነገር ግን እጅግ የሚጠቅማችሁን አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ዩቲዩብ ላይ ከመጣችሁ በኋላ home የሚል አለ፣ እሱን ትነካላችሁ። እሱን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት Learn with አድናቆት የሚል ሁለተኛ ቻናል ከፍቻለሁ። ስለዚህ እዚህ ላይም ገብታችሁ የተለያዩ አዳዲስ ቪዲዮዎች ስላሉት እየገባችሁ subscribe እያደረጋችሁ የኛውንም ቻናል መከታተል ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ Microsoft Excel ላይ ጠቅማችኋል ብዬ ያመጣሁላችሁ ምንድን ነው? ለምሳሌ እዚህ ጋር የምትመለከቱት data አለ። እናንተ ጋር ማንኛውም እንትን ሊኖራችሁ ይችላል። ከዛ ይህንን filter ልታደርጉ ትችላላችሁ። Filter ካደረጋችሁት በኋላ filter የተደረገውን ነገር save ማድረግ ይቻላል። አሁን እሱ እንዴት እንደምናደርገው ላሳያችሁ። ለምሳሌ እዚህ ጋር በስም filter ላድርገው። መጀመሪያ filter ለማስገባት ከላይ መታችሁ click ታደርጉና data የሚል አለ። በመቀጠል እዚች ጋር filter የምትላለች፣ filter ን ነው የምትነኩት። ሁሉም ላይ አሁን filter ገባልኝ ማለት ነው። ከዛ ልምጣና ለምሳሌ እዚች ጋር click አደረኩኝ። እንደዚህ ስማቸውን እያጠፋሁ የምፈልጋቸውን ብቻ የተወሰኑትን የእነዚህን ብቻ ልየው፣ ከታች ያሉትን okay ብሎ አሁን ይሄኛው ይመጣል ማለት ነው። አሁን ይሄንን በስማቸው ነው filter ያደረኩት። ስለዚህ ለሌላ ጊዜ አሁን እፈልገዋለሁ ማለት ነው። Data ውን ሊጠፋ አልፈልግም። Filter አድርጌ ያስቀመጥኳትን ግን እቺን ነገር ለሌላ ጊዜ ፈልጌያታለሁ። ስለዚህ ምን አደርጋለሁ? ይሄንን save ለማድረግ እዚች ጋር ትመጣላችሁ። View የምትላለች፣ view ን ነው የምትነኩት። በመቀጠል custom view ይላል። እዚህ ላይ click ታደርጋላችሁ። ከዛ ወደዚህ ወደ custom view ያመጣችሁና መጨመር የምትፈልጉት ነገር ካለ add ትላላችሁ። ስለዚህ add አልኩት። እዚህ ጋር ከዛ ማድረግ የፈለኩት ለምሳሌ ኛው በስም filter ያደረኩበት ነው ማለት ነው። ስለዚህ አንድ የተቀመጠ ነገር ሊኖረኝ ነው። እዚህ ጋር ልምጣና okay ልበለው። አሁን ይሄ ተቀምጧል። አሁንም እዚች ጋር ልምጣና filter ኡን ላጥፋው። ያኛው ግን save ሆኖ ተቀምጧል ማለት ነው። እንዴት እንደምታገኙት መልሳችሁ አሳያችኋለሁ። እዚህ ጋር ደግሞ ለምሳሌ በቁጥር ወይም average ኣቸው ጋር ልምጣና ደግሞ filter ላድርገው። እዚህ ጋር ደግሞ የፈለኩት ለምሳሌ number filter የሚለው ጋር በአቅጣጫው ልምጣና greater than ወይም ደግሞ average ኣቸው ከ80 በላይ ያሉትን ማየት ፈልጌ ከሆነ እዚህ ጋር ለምሳሌ ነው greater than 80 ልበለው፣ okay ልበል። Filter አደረኩት። እንደምታዩት ሁሉም አሁን እዚህ ጋር ያሉት average ኣቸው ከ80 በላይ የሆኑ ተማሪዎች ናቸው ማለት ነው። ስለዚህ ይህንንም save ላደርገው ከፈለኩኝ በቀጥታ view ጋር ነው የምትሄዱት። ከዛ custom view name የሚል አንድ አስገብተናል። እንጨምር፣ add ልበል። ይሄኛው ደግሞ በ average ስለሆነ average ብዬ እንደዚህ save ላድርግ። ከዛ okay ላለው ማለት ነው። አሁን filter ኡን ከዚህ ጋር ላጥፋው average ከሚለው ላይ፣ ከዛ clear filter ልበለው። አሁን እንደምታዩት ምንም filter አልተደረገም ይሄ ማለት ነው። Filter ኡን ሁሉ ከላዩ ላይ ልታጠፉት ትችላላችሁ። ለምሳሌ ላጥፋውና ላሳያችሁ። አሁን ወደ data ችን እንመለስና እዚች ጋር filter ኡ በአጠቃላይ ጠፋ ማለት ነው። ሌላ ጊዜ አሁን filter ያደረግናቸውን ነገሮች እንዳለ ማየት ከፈለግን እንደ አዲስ filter ማድረግ አይጠበቅብንም። ምንድን ነው የምናደርገው? View የሚለው ጋር እንሄዳለን። ከዛ custom view እዚህ ከመጣው በኋላ ሁለቱም አሉ። ለምሳሌ በ name እንትን ያደረኩትን ከፈለኩ name የሚለውን እነካለሁ። ከዛ እዚህ ጋር show እለዋለሁ ማለት ነው። እንደምታዩት በስም እቺ filter ያደረግናት ነበረች እንደ sample። መቀየር ከፈለኩም custom ጋር እመጣለሁ። አሁንም በ average ያደረኩትን ደግሞ ያሳየኝ። እዚህ ጋር ልምጣና show እለዋለሁ ማለት ነው። እንደምታዩት average ኣቸው ከ80 በላይ የሆኑትን ያሳየኛል። ስለዚህ በዚህ መንገድ በጣም በቀላሉ ማድረግ ይቻላል። በደንብ ግልጽ እንዲሆንላችሁ ለምሳሌ እዚህ ጋር ልምጣና ደግሞ ሁሉንም ልቀንሳቸው ወይም ላጥፋቸውና የቤቲ ብቻ ይታይ። Okay ልበለው። እንደምታዩት ይኸውና። ከዛ በኋላ save ላድርገው። ይህንንም በተመሳሳይ custom view ከዛ add ልበል። እዚህ ጋር ይሄ እንዳለ አሁን የቤቲ data ነው። Okay ልበለው። ከዛ አሁንም filter ኡን ላጥፋው። Clear ሆኗል filter ኡ ማለት ነው። ከ average ላይም filter ኡን ላጥፋው እንዳለ ከሁሉም ላይ filter ኡ ይጥፋ። ሌላ ጊዜ አሁን የቤቲን ብቻ ማየት ከፈለኩኝ custom view ጋር እመጣለሁ። እዚህ ጋር ቤቲ ያለች፣ ከዛ show እለዋለሁ ማለት ነው። አሁን የቤቲ ብቻ ይመጣል። ስለዚህ በጣም ብዙ ፋይል በምትሰሩበት ወይም data በምትሰሩበት ጊዜ እንደዚህ save እያደረጋችሁ እያስቀመጣችሁ እየመረጣችሁ ማየት ትችላላችሁ። ማጥፋት ከፈለጋችሁ ደግሞ custom view ጋር የምትሄዱት። አሁን ቤቲ የሚለውን አልፈልገውም፣ መርጠዋለሁ። ከዛ በኋላ delete፣ እዚህ እርግጠኛ ነው ይለኛል። Yes እለዋለሁ። አሁን የቤቲ ይጠፋል፣ ሁለቱ ብቻ ይኖራሉ ማለት ነው። ከዛ መርጫውን የምፈልገውን ሌው ለምሳሌ average ን ባይ ደግሞ የ average ብቻ ይመጣል ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።